ቪዲዮ ሰርቼ ነበር። ብዙ ሰዎች በዛ ላይ እንትን ብለው ነበር። ስገባ አልተፈራረምኩም። እኔ ስራውን መጀመር ነው። ምክንያቱም እንደመጣው የራሴ ችግር ስላጋጠመኝ በዛ ችግር ምክንያት በቃ ተስፋ አለመቁረጥ ብቻ ወደ ስራ ቀጥታ ገባሁኝ። ስገባ ምንም አይነት ጥናት የለም፣ ምንም አይነት እንትን አላረኩም ነበር እና ይህ ስለመፈራረም ምናምን የማውቀው ጉዳይ የለም። ስራውን ጀመርኩት። ቤት ተከራየው፣ የ3 ወር ከፍዬው ገባሁኝ። አሳምኖኝ ምናምን የገባሁት በቃ የሚስቴ የት በይ የሚስቴ የት ነሽ፣ ማንም ሰው መጥቶ ቢጠይቅሽ የሚስቴ የት ነሽ ምናምን አለኝ። እሺ አልኩት። ማለት አጠር አድርጌ ልንገርህ፣ በገባው በሁለተኛው ነው በሶስተኛው ቀን አሸዋ ምናምን አንጥቶ ለ3 አመት አልጠይቅሽም፣ ማንም አይናገርሽም፣ እንደ ራስሽ ነው የምኖሪው ብሎ ነው የገባሁት። ከዛ ግን በገባው በሁለተኛው ቀን ነው በሶስተኛው ቀን አሸዋና ሲሚንቶ ተደፋ ግቢ ውስጥ። ከዛ already ስራ ተጀመረ ማለት ነው። እና በገባው በሳምንት ይሁን በ10 ቀን እንደዚህ ነገር መጥቶ ዘበኛ አለው፣ ሚስትና ባልና ሚስት ናቸው ዘበኞቹ። ቆርቆሮ በቆርቆሮ ተሰርቶላቸው ይኖሩ ነበር፣ እኔ ከመግባቴ በፊትም ማለት ነው። እኔ የገባሁበት ቤት እንደነገሩኝ ከሆነ ለ2 አመት ተዘግቶ የነበረ ቤት ነው። ሰው አይኖርበትም ነበር ማለት ነው። አፓርታማ ውስጥ ስለሆነ እዛ ቤት እዛ ሰፈር ውስጥ እንደዚህ አይነት ቤት አለ ተብሎ ማንም አይጠብቅም። ከዛ መጥቶ ቤት ላሰራ ስለሆነ፣ class ላሰራ፣ እንደ ሰርቪሶች ላሰራ ስለሆነ የዘበኛው ሚስት አንቺ ጋር መታ ትተኛ ምናምን ሲለኝ እኔም ብቻዬን ስለነበርኩሽ ምናምን ነገር አልኩት። ግን እሷም መታ እኔ ጋር አልተኛችም፣ እዛው ራሷ ጋር ነው የኖረችው። ከዛ ሰራተኞቹ በቀንም በሌሊትም እያሉ ብቻ ግን ያንን ቤት 3 ወር ባልሞላው ጊዜ ውስጥ ቤቱን ሰርተው ጨረሱ ማለት ነው። 24 ሰዓት ነበር የሚሰሩት ከእሑድ ቅዳሜ ውጭ ማለት ነው። የእኔም የቤት ኪራይ ያለቀ ማለት ነው የከፈልኩት ቀብድ። ከዛ መጣና ቤቱ ተከራየ። ወዲያው ነው ያከራየው ቤቱ እንዳለቀ ምንም እንትን ሳይል ወዲያው ነው የተከራየው ቤቱ። እና ይሄኛውን ቤት በእንደዚህ አይነት ዋጋ አከራይቼዋለሁ፣ ስለዚህ አንቺም የዚህን ያህል መክፈል አለብሽ። የገባሁበት ብር እጥፍ ነው የጨመረብኝ። አይ እንደዚህ እኮ አይደለም ያልከኝ እኮ ምንም ምንም እንትን አይባልብሽም ምናምን ነገር አልኩት። ከዛ እንደዛ ሲለኝ ደግሞ አይመችም ነበር በረንዳው፣ ቪዲዮ ሁሉ አንደኛውን ድረስ በረንዳው አሸዋ አፈር ነበር፣ አሸዋ ነበር እና ለስራ አይመቸኝም። ለእኔ ቤት ውስጥ መስራት አልችልም፣ ክሰል ነው። አንድ ቀን ሰርቼ ታፍኜ ነበር ስለማለ ከዛ ውጭ ላይ ነው ሌሊት 10 ሰዓት 9 ሰዓት ተነስቼ በረንዳ ላይ ነው የምሰራው። ስለዚህ አሸዋ መድፋት ፈልጋለሁ ወይ አሰራልኝ አልኩት። አይ ማሰራት አቅም አይፈቅድም አለ። እንደዛ ከሆነ ከምሰጥ ብር ቀንስልኝና በረንዳውን አመት ከፈረምክልኝ እጨምርልሃለሁ ብዬ ስጠይቀው በረንዳ የማስነካታችም የቤት ኪራይ ግን ትጨምሪያለሽ አለ። በቃ አንድና አንድ እሱ የፈለገው እንድወጣለት ነበር። በቃ ሰራለሁ ባልኩበት ሰዓት ነበር። ምክንያቱም በደንብ ፕላን አውጥቻለሁ።
ያው መጀመሪያ ስትገቢ ተፈራርመሽ ውል አለመያዝሽ፣ በዚህ ባለው ሁኔታ አንቺ 12 ዓመት ስደት ላይ ከቆይተሽ ስለመጣሽ ላታውቂው ትችያለሽ። የሆነ ግቢ ስትከራይ የ2 ዓመት ውል ነው መያዝ፣ የዓመት እና ወይ የ2 ዓመት ነው። So በዛ መልኩ ማንም ሰው ሊያስወጣሽ የማይችልበት ሁኔታ አለ። አንዳንድ ሰዎች አለማወቅሽን ተጠቅመው እንደዚህ ሊያደርጉሽ ይችላሉ።
ቪዲዮ ሰርቼ ነበር። በዛን ሰዓት ቪዲዮ ሰርቼ ስለቅ ብዙዎቹ ቪዲዮ ላይ አስተያየት የሰጡኝ የአንቺ ጥፋት አለበት፣ ምክንያቱም ስላልተፈራረምሽ ሕግም ምንድን ነው ያለኝ ተቀባይነት የለሽም ነው ያሉኝ። በቃ ስለዚህ ተቀባይነት ከሌለኝ የነበረኝ አማራጭ ፈልጎ መውጣት፣ አንድና አንድ ፈልጎ መውጣት ነው ቤት በቃ።
ስለዚህ አሁን እነኛን ያስተካከልሻቸውን ሁሉን ነገሮች ምንም እንትን ሳትጠቀሚበት ሂሳብ ጨምሮ ውጪ ነው ያለሽ?
አዎ፣ ምንም እንትን አላልኩም። ማለት ብዙ ነገር አስተካክያለሁ ለስራ ብዬ ብዙ ነገሮችን አውጥቻለሁ፣ ወጪ አውጥቼ ነበር በወቅቱ። ምክንያቱም እኔ ለ3 ዓመት ትሰሪያለሽ ብሎ ነው የገባሁት። በቃ ረጅም ያለኝም ብር እዛ ጋር እንትን ብዬ ነው የወጣሁት። ምክንያቱም ቤቱ ተዘግቶ የነበረ ቤት ነው። ሁሉም ነገር አስተካክዬ ነው እንደ አዲስ የገባሁት ማለት እችላለሁ። ከዛ ውጭ ሲለኝ ያለኝ አማራጭ መውጣትና መውጣት ብቻ ነበረ። ፈልግ የገባው ማለት ነው ቤት።
ምን ያህል invest አደረግሽበት እሱ ቤት ላይ እዛ ስራውን ለመስራት?
በሂሳብ ደረጃ እንደዛ ያለም ግን እቃዎቹን ለማስተካከል ብቻ እነዚህ መደርደሪያ ምናምን ተብሎ በእንጨት ያሰራቸው እስከ 50,000 ብር ፈጅቻለሁ ለእንጨቶች።
ያው እንግዲህ እዚህ እኔ ጋርም አሁን 1000 ሰዎች እያዩ ነው እና ቤተሰቦች፣ ቤቲ በጣም ጠንካራ ጎበዝ ሰራተኛ ነች።
ቲክቶኳን ገብታችሁ ብታዩ ሰው ሀገር ላይ፣ እንግዲህ አረብ ሀገር ላይ ለ12 ዓመታት ቆይታ ነው የመጣችው። ጀግና ባለሙያ ነች። ሀገር ቤት ገብተሽ መስራት አለብሽ፣ የራስሽን ቢዝነስ መክፈት አለብሽ በሚለው ከዚህ በፊት እኛም ሀሳብ ሰጥተናት ነበር። አሁን ላይ ግን ሌሎቻችሁም እንድትማሩ የምንፈልገው የሆነ ነገር ስትጀምሩ መጀመሪያ invest ከማድረጋችሁ በፊት ትክክለኛ አካሄዱ ምን ይመስላል የሚለውን ነገር ማወቅ እንግዲህ ከቤቲ መማር እንችላለን። ውል አልያዝሽም፣ ግን 3 ዓመት በአፍ ትኖሪያለሽ፣ ትቀመጭበታለሽ፣ ችግር የለም አለ። ታጥሮ የተቀመጠ ወር ደግሞ ሰው የማይገባበት የነበረውን ለስራ እንዲመችሽ አስተካክለሽ ብዙ ዋጋ ከፍለሽበት እንዳለ 4 ወር 5 ወር እንደቆየሽ ነው ማለት ነው። Already ልቀቂ የመጣው ሂሳብ ተጀምሮ 3 ወር፣ 3 ወር። እሺ፣ አሁን ላይ ቤቲ ምን ላይ ነች?
አሁን ላይ ስራ ላይ ነኝ ያለሁት፣ እየሰራሁ ነው።
እዛው ቤት ነው ወይስ ሌላ ቦታ?
ሰፈር ቀይሬ፣ ሌላ ቦታ ቀይሬ። ነገርኩህ እኮ በዛ ወር ነው ውስጥ ነው ለቀኩት። 15 ቀን ብቻ ነው የሰጠኝ ጊዜ ራሱ።
አሁንስ የገባሽበት ቦታ አድራሻው የት ነው? አካባቢው የት ነው?
ወሰን።
ወሰን። እሺ፣ ምን አይነት ነገር ነው እያቀረብሽ ያለሽው? እስቲ እኔ ጋር አሁን ወደ 1100 ሰዎች አሉ። አንቺ ጋርም እንደዚሁ የተወሰኑ ሰዎች ይኖራሉ screen ሽ ላይ። So ወሰን ምን አይነት አገልግሎት ነው እየሰጠሽ ያለሽው?
የምሰራው ቤት ውስጥ ሆኜ ነው። በዋነኝነት የምሰራው የውጭ ምግቦችን ነው። ሩዞችን፣ ማንኛውንም ትእዛዝ አርስቶ፣ የ chicken አርስቶ እሰራለሁ፣ ሩዞችን እሰራለሁ። በዛ ተጨማሪ ደግሞ አገልግልን እሰራለሁ ማለት ነው። ማንኛውንም ትእዛዝ ታዘዛለሁ። የታዘዝኩትን ትእዛዝ ማንኛውንም ስራ እሰራለሁ። ያው በዋነኝነት ደረጃ ግን እንትንም ችሎታውን በደንብም እንትን የምልበት የውጭ ሀገር ምግቦችን ነው። እነዚህ ሳንዱቾችን ምናምን እሰራለሁ። ሳንዱቾችን፣ ፒዛዎችን፣ ፈላፍሎችን ነገሮች እሰራለሁ። በቃ ፈጣን food ነገሮችን አዘጋጃለሁ።
እሺ፣ በዚህ አጋጣሚ አሁን የስራ አድራሻሽን እንትን ትነግሪኝና እኔ መጥቼ ቪዲዮ ሰራልሻለሁ። ያው
ደስ ይለኛል ተስፋ። ከዚህ በፊትም እኮ አውርተን ነበር፣ ስላልተመቸ ነው እንጂ እንደመጣው ታስታውሳለህ።
መጥቼ ቪዲዮ ሰራልሻለሁ፣ በደንብ አስተዋውቅልሻለሁ እህቴ። በዚህ አጋጣሚ እኔ 1200 ሰዎች በተለይ ከአረብ ሀገር ስትመጡ አዲስ አበባ የማረፍ እድል ካጋጠማችሁ at least እንደዚህ አይነት ከስደት መጥተው ቢዝነስ የጀመሩ እህት ወንድሞች ጋር ሄዳችሁ ዝም ብላችሁ ተመግባችሁ በርቺ ብላችሁ እለፉ። ነገ ቢዝነስ ውስጥ የምትገቡ የምትመጡም ማለት ነው። ሌላው እዛው ስደት ላይ ሆናችሁ ደግሞ በተለያየ ምክንያት ለምሳሌ catering እንዲዘጋጅላችሁ የምትፈልጉ አሉ። ልጆቻችሁ የሚመረቁ በጣም ጠንካራ እናቶች እንዳላችሁ አውቃለሁ አረብ ሀገር ላይ። Or ደግሞ ቤተሰብ ህይወቱ አልፎ ለ10 ሰው ለ20 ሰው እንዲያበሉላችሁ የምትፈልጉ ከሆነ ቤቲሻን contact አድርጓትና እሷ ምግቡን አስተናግዳ አዘጋጅታ የምትፈልጉበት ቦታ ላይ ሄዳ አድርሳ አብልታላችሁ ቪዲዮ መላክ ትችላለች በዋትሳፕ። ተግባባን። በሚገርም ሁኔታ ቤቲን ስራዋን successful እንዲሆን ማድረግ የሚቻልበት ነገር ብዙ መንገድ አለ። አሁን 1200 ሰው ምን ታደርጋላችሁ? አንደኛ እሷን follow አድርጓት። እዚሁ እኔ page ላይ ሆናችሁ ቀይ ነገሩን ተጫኑ። ቤቲ፣ አዲሱን ቤትሽን ቪዲዮ ሰርተሽለታል? አድራሻው እንዲህ እንዲህ እንገናኛለን እንዲህ እንሰራለን ብለሽ ቪዲዮ ሰርተሽ
እሱ የቤት ውስጥ እኮ ሆኜ ነው የምሰራው። ስለዚህ አድራሻ መግለጥ ያው በስልክ ቤት ውስጥ ነው። አዎ፣ catering ነው እየተቀበልኩ ያለሁት። በዚህ አጋጣሚ ግን በጣም ብዙ ልጆች ከውጭም ከሀገር ውስጥም በጣም ያበረታቱ ልጆች ስላሉ እግዚአብሔር ያክብርልኝ። በጣም ስለሚያዙኝ ማለት ነው። ስለሚያዙኝ ማለት ሰፈሬ ያለሁበት ሰፈር አሁን ወሰን ነው። በብዛት customer ኦቼ ከሀያት አሉ፣ ከአዲስ ሰፈር አሉ። በጣም ብዙ customer ኦቼ አንዳንዴ እኔ ራሴ የምደነግጥበት አጋጣሚ አለ። ትራንስፖርት በጣም ይወደድባቸዋል እና በዚህ አጋጣሚ ግን በጣም ነው የማመሰግነው። ምክንያቱም ስለሚወዱኝና ስለሚያምኑኝ ነው order የሚያደርጉኝና አመሰግናለሁ።
ስለዚህ ቤት ውስጥ ሆነሽ order ሲያደርጉሽ መጥተው ነው pick የሚያደርጉት ከምትሰሪበት ማለት ነው ካለበት?
አዎ፣ ወይ በ Ride እልክላቸዋለሁ ወይ መጥተው እንደዚህ Ride የሚሰሩ ልጆች ጋር ተነጋግሬ፣ የማውቃቸውን ልጆች ጋር ተነጋግሬ ከእነሱ ጋር contact ኣቸውን አገናኝቼ ባሉበት ቦታ እልካለሁ።
Okay። ሌሎች እነዚህ cookies ምናምን ቆሎ ምናምን ነገሮች የሚዘጋጃለ ወይስ ምግብ ብቻ ነው?
እስካሁን ድረስ ምግብ ብቻ ነው እያዘጋጀ ያለሁት። ውጭ ሀገር ላሉ ልጆች ለሚጠይቁ፣ ውጭ ሀገር ላሉ ልጆች ብቻ፣ ሀገር ውስጥ ሳይሆን ውጭ ሀገር ላሉ ልጆች በሶ፣ በርበሬ፣ ሽሮ ልካለሁኝ።
በጣም አሪፍ። እንግዲህ ዲያስፖራዎችም ይከታተሉሻል። ሁሉም ሰው በመላው ዓለም ነው እየተከታተለሽ ያለው። እስኪ ስልክ ቁጥርሽን ስጫቸው እና order ያድርጉሽ፣ እየጠየቁ order ያድርጉሽ። በነገራችን ላይ ደውላችሁ ማበርታትም በርቺ ማለትም እንደ አንድ እህት ማገዝም መልካም ነገር ነው። ሽሮን በርበሬ የምትፈልጉ ዲያስፖራዎች እንግዲህ arrange አድርጋ ትልክላችኋለች። ስለዚህ ስልክ ቁጥርሽን ንገሪያቸው እስኪ።
0912710843። ተስፍሼ በዚህ አጋጣሚ YouTube channel አለኝ። YouTube አሁን ላይ ደህና እየተንቀሳቀሰ ነው እና በዚህ አጋጣሚ YouTube ኤን ገብተው subscribe ቢያደርጉኝ፣ YouTube ላይ ቢያበረታቱኝ ደስ ይለኛል። ደህና ደህና ስራዎች እየለቀኩ ነው። በተቻለኝ አቅም አሁን ላይ YouTube ላይ በደንብ